በስድስተኛው ዙር አንደኛ ዓመት የስራ ዘመን የኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በፌዴራል ዋና ኦዲተር መስሪያ ቤት በከተማና መሰረተ ልማት ሚኒስቴር የከተማ ፕላን ዝግጅትና አተገባበርን በተመለከተ የተከናወነ የክዋኔ ኦዲት ሪፖርት የሚኒስቴር መስሪያ ቤቱ የበላይ አመራሮች ለቋሚ ኮሚቴው ማብራሪያ ሰጥተዋል። ይህንም ተከትሎ የከተማ ፕላን ሲታቀድ የከተሞቹን የኢኮኖሚ እድገትና የህዝብ ብዛት ትንበያ መነሻ በማድረግ የፊስካል፣ የስፓሻልና ማህበራዊና ኢኮኖሚያዊ እቅድ ባካተተ መልኩ ሊዘጋጅና ሊተገበር ቢገባም በኦዲት ወቅት በናሙና ተመርጠው በታዩ አካባቢዎች አተገባበሩ ዝቅተኛ ነው ሲል ቋሚ ኮሚቴው አመላክቷል።
እያንዳንዱ የከተማ ማዕከላት የራሱ የገበያ፣ መዝናኛ፣ ማህበራዊ አገልግሎቶች እንዲኖሩት ይጠበቃል። 30 ለአረንጓዴ፣ 40 ለህዝብ የጋራ፣ 30 የህዝብ መገልገያ፣ 40 ደግሞ የህንፃ ግንባታ ነው እንግዲህ የሚለው። ይህን በምናይበት ጊዜ ግን ተግባራዊ እየተደረገ አይደለም። በህገወጥም በህጋዊ መልኩም መሬቱ እንዳያመልጠን በሚል አላስፈላጊ ህገወጥ የሆኑ ስራዎች እየተሰሩ ነው። ስለዚህ ይሄ የመሬት ወረራ ተስፋፍቷል። በተለያየ ሚዲያዎችም አሁንም እየሰማን ነው። ስለዚህ ይሄ ከምንም በላይ የሚኒስቴር መስሪያ ቤቱ ተግባር ነው። ከክልሎች ጋር ተግባብቶ ይህን ማስፈጸም አለበት ነው። ከተሰጠው ስልጣንና ተግባር ኃላፊነት አንዱ ስለሆነ ይህንን ማስፈጸም አለበት ብለን ነው የምናስበው።
በህገ ወጥም ሆነ በህጋዊ መንገድ የሚከናወኑ ከፍተኛ ቁጥር ያላቸው ግንባታዎች የከተማ ፕላንን ያልተከተሉና መሬቱ እንዳያመልጠን በሚል ብቻ የሚሰሩ መሆናቸው የሚኒስቴር መስሪያ ቤቱ ቁጥጥር ማነስና ቅንጅታዊ አሰራር ጉድለት የመነጨ መሆኑን የጠቆመው ኮሚቴው፣ በተጨማሪም ከተሞችን ስናስፋፋ ቁጥራቸውን ሳይሆን የከተማ መስፈርትን ማሟላታቸው ላይ ትኩረት አድርገን ሊሆን ይገባል ሲል ለሚኒስቴር መስሪያ ቤቱ ጠቁመዋል።
በሌላ በኩል የስልጣንና ኃላፊነት ጉዳይ አንዳንዴ ትንሽ ግራ አጋብቶኛል። እኔ ሁሉም ተቋማቶች የራሳቸው ስልጣንና ተግባር አላቸው። በዛ መሰረት ከክልሎች ጋር ደግሞ በ integration በመስራት ረገድ ብዙ ስራ መስራት አለበት ብዬ አስባለሁ። ቅድም በተሰጠን መረጃን ወደ 2462 ከተሞች አድርጓል የሚል አለ። Really እነዛ ከተሞች ግን minimum standard ኡን ያሟሉ ናቸው ወይ ብንል በጣም critical ችግር ያለበት ነው። እና ከተሜነትና የከተሞችን standard balancing ለማድረግ፣ የተመጣጠነ ለማድረግ ከፍተኛ ስራ መስራት ያለበት ነው። ወረዳ ከተማ የሚባል እኮ መንደር ነው። ወጣ ብለን ብናይ በተለይ መታች ያለን የምናውቀው ከህዝቡ ጋር ያለን ሰዎች የወረዳ ከተማ የሚባል እኮ ከመንደር የተሻለ አይደለም። ከተማ የሚለውን ስታንዳርድ ራሱ አይጠብቅም።
የከተማና መሰረተ ልማት ሚኒስቴርን በበኩሉ ለኮሚቴው በሰጠው ምላሽ እንደ ሀገር ወጥነት ያለው የአሰራር ስርዓት ባለመዘርጋቱ ሳቢያ አመራሩ በተቀያየረ ቁጥር አሰራሩ ስለሚቀያየር ከክልሎችና ከባለድርሻ አካላት ጋር ተቀናጅቶ ለመስራት ተግዳሮት እንደሆነበት አስረድተዋል።
የሚያጸድቀው ምክር ቤት ነው ይሄን ፕላን፣ አለበለዚያ ወረቀት ነው። ስለዚህ የህግ ground የሚሰጠው ሁሉም ፕላን በየከተሞቹ ምክር ቤት ይጸድቃል። ስለዚህ ይሄ የጸደቀ ፕላን የት ደረሰ እያለ ምክር ቤት አይገመግምም። ብዙ ጊዜ ያጸድቃል፣ ለአስፈጻሚው ውክልና ይሰጠዋል። የፕላን ለውጥም ምናምንም ሁሉም ነገር የሚሆነው። ስለዚህ አንድ mayor ወይም ከንቲባ የመጀመሪያ እነዚህ document ኦቹ ጠረጴዛው ላይ መኖር አለበት። የከተማው ፕላንና እነዚህ document ኦች ማለት ማንኛውንም ስራ ለመከታተል፣ የትኛውንም ፕሮጀክት ለመምራት። ግን እንዲህ አይነት አስተሳሰብ እያደገ አልመጣም። ይሄን አሁን በህግ ብቻ ልናስረው አንችልም። አስተሳሰባችን እያደገ ስልጠና እየሰጠን ግንዛቤ ስልጠና እንሰጣለን። ሚኒስትሩ በጣም የሚታወቀው document ኦቹን አሁን ስትራቴጂ፣ manual፣ አሰራር ስርዓት ችግር የለበትም። አዋጁን እመጣለሁ በፕላን ደረጃ በዚህም ላይ ግንዛቤ በመፍጠር ችግር የለም። ግን የከተማን ባለሙያና አመራሩን የምታየው turnover ኡ high ነው። ስለዚህ ኦዲት በሚካሄድበት ጊዜ ስልጠና የተሰጠው ሳይሆን ስልጠና ያልተሰጠው ሰው ነው የተገኘው። የግንዛቤ ችግር እንዲህ አይነት አለ እና እነዚህን document ኦች በአግባቡ ይዞ በማስቀመጥ ደረጃ ችግር አለ የተባለው አለ። ግን ሁሉም ከተሞች ጋር
የመሬት አስተዳደር ስርዓቱ በፖሊሲና በአዋጅ የተደገፈ ባለመሆኑ በተለይም በኦሮሚያ ልዩ ዞኖች አካባቢ ህገወጥ የመሬት ወረራ፣ የፕላን ጥሰትና ሌብነት እንዲስፋፋ ትልቅ ዕድል ፈጥሯል ያሉት የከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ ፈንታ ደጀኔ፣ የመሬት አስተዳደሩ በከተማ ልማት መስፈርት እንዲመራ ከታሰበ መንግስት ትኩረት ሰጥቶ አዋጁን ሊያጸድቅ እንደሚገባ አሳስበዋል።
በተለይም ከተማና ገጠር መካከል በሚዋሰኑ አካባቢዎች ከፍተኛ የሆነ የፕላን ጥሰት አለ፣ የህገወጥ ወረራ አለ። ይህ እንግዲህ መሬት፣ የከተማ መሬት የሚተዳደረው በከተማ አስተዳደር ነው። የገጠር መሬት የሚተዳደረው በገጠር አስተዳደር ነው። በመካከል በሚኖሩ በ peri-urban አካባቢዎች ግን ሰፊ የሆነ ህገወጥነት ይታያል። በዚህም ሁለቱም ተቀናጅቶ ህግ የማስከበር ስራችን ውስንነት ያለበት በመሆኑ የሚታዩ ክፍተቶች አሉ። ሌላው ክፍተት በእኛም ስንገመግም የምናያቸው ሰፊ የሆነ የመዋቅራችን መቀየርና በ system ያለመመራት። System ካለ ሰው ቢቀያየር ችግር አልነበረውም። ነገር ግን የኛ ሀገር system ኣችን ያደገ ባለመሆኑ እነኚህ ሰፋ ያሉ ችግሮች ይታያሉ። በዋናነት ይህን ችግር ሊፈታው የሚችለው፣ የፕላን ጥሰትን ማስቆም የምንችለው መሬት ተቆጥሮና ተመዝግቦ ተይዞ cadaster ተሰርቶለት digitalize ሆኖ ቢቀመጥ ነበረ። ይሄን በማድረግ ስራዎች እየተሰሩም ቢሆን ስራው capital intensive በመሆኑ እና ትልልቅ ሙያተኞችን የሚጠይቅ በመሆኑ በሁሉም ከተሞች ይህን አድርጎ ማስቀመጥ አልተቻለም። ይሄ ቢሆን ከተሞች ማንም ሰው መሬትን አውቆ ሊመራ የሚችልበት እድል ያገኝ ነበር።
በተጨማሪም ቋሚ ኮሚቴው የመንግስት የከተማ ልማትን የተመለከቱ የህግ ማዕቀፎች ባለመኖራቸው እንደ ቴሌ፣ መብራት ኃይል፣ ውሃ ልማትና የመሳሰሉት በራሱ በመንግስት የሚመሩ ተቋማት መሰረተ ልማቶችን በማፍረስና የህዝብን ሀብት በማባከን ሀገሪቱን ለከፍተኛ ኢኮኖሚያዊ፣ ማህበራዊ እንዲሁም ዘርፈ ብዙ ቀውሶች እየዳረጉ በመሆኑ ልብ ሊባል ይገባል ሲል አሳስበዋል።